ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 19 ቀጥሏል። መልካም ቆይታ። ከምድር በፊት ሰማይ መሰከረችለት። ነቢዩን ሰለላሁ ዐለይሂ ወሰለም ያላየው ሶሐባ ከዱንያና ውስጧ ካለው ሁሉ የአላህን ውሳኔዎች ወዶ በመቀበል ውስጥ ያለውን ስክነት ማጣጣም የበለጠ ነው። የሰማይ ቀበሌ ለነቢያችን ሰለላሁ ዐለይሂ ወሰለም በሩቅ ስለወደዳቸውና ወደ እርሳቸው እንዳይመጣ ያደረገውን የአንድ ሰው ዜና ደረሳቸው። እርሳቸውም አላዩትም፣ ግን ጠንቅቀው ስለሚያውቁት ለዑመር ኢብኑ አልኸጣብ ረዲየላሁ አንሁና ለዓሊይ ኢብኑ አቡ ጣሊብ እንዲህ አሏቸው። ኡወይሰል ቀርኒ ዱዓው ተቀባይነት ያለው ሰው ነው። ካገኛችሁት አላህን ይቅርታ እንዲጠይቅላችሁ ጠይቁት አሏቸው። ከሰባት ሰማያት በላይ የመጣው ዜና የዚህን እንግዳችንን ማዕረግ ለነቢዩ ሰለላሁ ዐለይሂ ወሰለም የነገራቸው የእናቱ አገልጋይ በሚል ነበር። በሌላ ዘገባ ከመጪው ትውልድ ታቢዒዮች በላጩ ሰው ስሙ ኡወይስ የሚባለው ነው። የለምጥ በሽታ ንጣት ያለበት ሲሆን መልካም የሚውልላት እናትም አለችው። አላህን ማርታ እንዲጠይቅላችሁ አድርጉት የሚል ሐዲስ መጥቷል። እንግዳችን በ594 ዓመተ ልደት የመን ውስጥ ተወለደ። ነቢያችን ሰለላሁ ዐለይሂ ወሰለም ሳያዩት በመልካምነት መሰከሩለት። ዑመርና ዓሊይ ሁሌ ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት በኋላ እስቲግፋር ያደርግላቸው ዘንድ ይህንን ሰው ማግኘት ይመኙ ነበር። ለተከታታይ አስርተ ዓመታትም ከየመን ለሐጅ ሥርዓት የሚመጣን ልዑክ ይከታተሉ ነበር። 11ኛው ዓመት እስኪደርስ ድረስ ልዑኩን ሁሉ እራት እየጋበዙ ኡወይስን ያድናሉ። በዚህኛው ዓመት ግን የልዑኩን መሪ እራት ግብዣው ላይ ያልተገኘ አለ ወይ ብለው ጠየቁት። እዚያ ጋር ግመሎቻችንን የሚጠብቅ አንድ ደካማ ሰው አለ አላቸው። ዑመርና ዓሊይ ሄደው ስለ ማንነቱ ጠየቁት። እኔ ጎሳዎቼ የቀጠሩኝ እረኛ ነኝ አላቸው። ዑመርም ረዲየላሁ አንሁ እኛ ስለ እርሱ ሳይሆን እናትህ ያወጣችልህን ስም ነው የምንሸው አሉት። ኡወይስም ቆይ ግን እናንተ እነማን ናችሁ ሲል ጠየቃቸው። ዑመርም እኔ ዑመር ኢብኑ አልኸጣብ እርሱ ደግሞ ዓሊ ኢብኑ አቡ ጣሊብ እንባላለን አሉት። ከተቀመጠበት ፈጥኖ ተነሳ። ለኢስላም ላደረጋችሁት በሙሉ አላህ መልካም ምንዳችሁን ይስጣችሁ። እናንተ የመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች የመሆንን ክብር ተጎናጽፋችኋል። ምንኛ መታደል ነው! እኔማ ይህን ዕድል ተከልክያለሁ አላቸው። ዑመርም ኡወይስ ሆይ እስቲ ነቢያችን ምን ይመስላሉ ብለህ ታስባለህ አሉት። ኡወይስም አድማሱን የሞላና ሁሉንም ማዕዘናት በማዳረስ የሚያንጸባርቅ ብርሃን አድርጌ ነው የማስባቸው አለ። ዑመር ረዲየላሁ አንሁ በረሱል ናፍቆት ስቅስቅ ብለው አለቀሱ። አስከትለውም ረሱል አንተን ስናገኘህ እስቲግፋር ታረግልን ዘንድ አዘውናል አሉት። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ እንዳወሱት ሲሰማ ኡወይስ ደስታ አፍለቀለቀው። ያ አላህ ደስታው! እኛስ ሁሌ ወንድሞቼ ናፈቁኝ ማለታቸውን ስናስታውስ እምባ ይቀድመን የለ? ኡወይስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ዘመንን ተጋርቷል። እናቱን በማገልገል ስለተወጠረ ግን ሳያገኛቸው ነው የሞቱት። ኡወይስም እንግዲያውስ እኔ ዱዓ ሳደርግ ጠቅለል አድርጌ ለሁሉም ነው አላቸው። ዑመር ረዲየላሁ አንሁ ምከረኝ አሉት። የአማኞች መሪ ሆይ፣ አላህን ስትታዘዘው እዝነቱን ከጅል፣ ስታምፀው ደግሞ ቁጣውን ተጠንቀቅ። ግን አደራ ደግሞ በምንም መልኩ ከእርሱ ተስፋ አትቁረጥ አላቸው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ እነርሱ ዘንድ ይቆይ ዘንድ ጠየቁት። ኩፋ ኢራቅ ውስጥ መኖርን እንደሚፈልግ ነገራቸው። እዚያ ላለው ገዢ ልጻፍልህ ብለውትም እንደማይፈልግ ነገራቸው። ምድር ላይ በሰዎች ዘንድ ሳይታወቅ በሰማይ ቀበሌ ግን የኡማችን ጉልላት እንዲሁም የብርሃን ተራራ ነው። በ37 ዓመተ ሂጅሪያ ኡወይስ ከአልይ ጎን ሆኖ የሲፊንን ክስተት ተሳትፏል። አላህ ሆይ ሲሳይና ሕይወትን የሚሰጥ መስዋዕትነትን ስጠኝ ብሎ ዱዓ አደረገ። እዚያው ሲፊን ላይ ከ40 በላይ ቦታ ቆስሎ ሰማዕት ሆኗል። ደጋጎችን ማውሳት የበረካ ምንጭ ነው። ጀነት እንገናኝ። ዛሬን እንደ ዕድሜህ ኑር። አስተሳሰብህን አዳብር፣ ንግግርህን አሳምር፣ ልብህን ከኒፋቅ፣ ሰውነትህን ከኩራት፣ ምላስህን ከሐሜት ውሸት አጽዳ። ወሬ ማመላለሱ ይቅርብህ። ቅናት፣ ምቀኝነቱስ ምን ሊጠቅምህ? ዛሬ ብቻ ነው ቀንህ። ዛሬ ብቻ ነውና ሕይወትህ ሕያው የሆነን ኑሮ ለመኖር ዛሬውኑ ጣር። እናት አባትህን አስደስት፣ ዘመዶችህን ቀጥል፣ በሽተኞችን ዘይር፣ ደካሞችን ደግፍ፣ ችግረኞችን አስታውስ፣ ለፍጥረታት ሁሉ እዘን። የመልካም ሥራ መንገዱ ብዙ ነው፣ እያሳደድክ አከማች። ዛሬ ብቻ ነው ቀንህ። ስለ ትላንቱ ስታስብ የዛሬው ቀን አያምልጥህ። ዛሬ ነውና ቀንህ፣ በእርሱ ውስጥ ሳትጨነቅ ሳትማረር ደስተኛ ሆነህ ኑር። ትናንት በጥሩ ይሁን በመጥፎ የያዘውን ይዞ አልፏልና ላይመለስም ሂዷልና ስለ እርሱ አትጨነቅ። እርሱም እንደ ፀሐዩ ይጥለቅ። በእጅህ ስላልገባው ስለ ነገውስ ምን አሳሰበህ? ከሌለ ነገር ጋር ለመኖር ምን አዳከረህ? ዛሬን የተሟላና መልካም ኑሮ ኑር። ነገንም አላህ ካበቃህ እንደ ዛሬው ኑር። ትላንት ሙቷልና ከቀብር ጎትተህ አታውጣው። ነገን አልደረስክበትምና በእጅህ የሌለውን ኑሮ አትኑር። ዛሬ ብቻ ነው ቀንህ። ዛሬዎች ተደማምረው ሙሉ ዕድሜህ ይሆናሉ። ዛሬን ተደስተህ ከኖርክ ነገንም ደርሰህባት እንደ ዛሬው ከኖርክ ሙሉ ዕድሜህን ደስተኛ ሆነህ ኖርክ ማለት ነው። ለምን እንደሆነ አይታወቅም። በተለይ የሰሞኑ ጸባያቸው ከወትሮ ለየት ብሏል። የሱብሒ ሰላትን እንደሰገዱ ለዚክር እንኳ ብዙም ሳይጨነቁ ተጣድፈው ይወጣሉ። የመጀመሪያው ኸሊፋ ከታላቁ ነቢይ ከረሱላችን ሰለላሁ ዐለይሂ ወሰለም ቀጥሎ የዚህች ኡማ ታላቁ ሰው አቡበከር ኢብን አሲዲቅ ረዲየላሁ አንሁ። አቡበከር ተረጋግተው ለዚክር የማይቆዩበት ምክንያት ምን ይሆን? ይህ ጉዳይ በእጅጉ ያስጨነቀው የኡማውን ሁለተኛ ታላቅ ሰው ዑመር ኢብኑል ኸጣብን ነበር። ምን ጉዳይ ቢኖረው ነው አቡበከር እንዲህ የሚጣድፈው? ዑመር ራሳቸውን ጠየቁ። ከራሳቸውም ጋር ጥቂት አወሩ። በጥያቄ ብቻ ተወስነው መቆየትን አልፈለጉም።
ውስጣቸውን ሰላም የነሳውን ይህን ነገር ማጣራት እንዳለባቸው ወሰኑ። ተከታትለው አቡበከር የት እንደሚሄዱና ምን እንደሚሰሩ ለማወቅ ተከታትለውም የት እንደሚገቡ አዩ። ረፋዱ ላይ አቡበከር ከዚያ ከገቡበት ቤት ሲወጡ ዑመር በሚስጥር ወደ ቤቱ ዘለቁ። ሲገቡ ያዩት ቢኖር ከቤቱ ጥግ ዓይናቸው የማያይ አንዲት በዕድሜ የገፋች አሮጊት ኩርምትምት ብለው ተቀምጠዋል። ዑመር ከአሮጊቷ ጎን ሄደው ተቀመጡና ጧት ጧት እዚህ ቤቶ የሚመጣው ሰው ማን ነው? ምንስ ይሰራል? ሲሉ ጠየቋቸው። አሮጊቷም ሲመልሱ እኔ ሰውየውን አላውቀውም። ዘወትር ጧት ይመጣና ፍየሎቼን ያልብልኛል፣ ቤቴን ጠራርጎ ቁርስም ሰርቶ ይሰጠኛል። የሚያስፈልገኝን ሁሉ ጠይቆ ካሟላልኝ በኋላ ማንነቱን ሳይነግረኝ ሹልክ ብሎ ይወጣል አሉት። ዑመር በሰሙት ነገር እጅግ ተደነቁ፣ ደነገጡ። በዓይናቸውም እምባ እያቀረረ እንዲህ ሲሉ ተናገሩ። አቡበከር ሆይ፣ ካንተ በኋላ የሚመጡትን መሪዎች ምንኛ አስጨነቅካቸው። አሁን ማን ይሆን እንዳንተ የእያንዳንዱን ግለሰብ የልብ ትርታ አዳምጦ ጉዳዩን የሚፈጽምለት? ለሌሎች ምን አበርክተሃል? ኢስላም ከመሰረቱ ያለው አስተምህሮት ራስን፣ ቤተሰብን፣ ጎረቤትንና ዘመዶችን አልፎም ጓደኛንና ማህበረሰቡን እያለ የሰው ልጅን ሆነ ሌሎች ፍጡራንን በሚጠቅሙ ጉዳዮች ላይ መሰማራትን በማስተማር ነው የመጣው። በዚህም አስተምህሮት ራስን ከጎጂ ነገር ከመከላከል ጀምሮ የሰዎችን ችግር በማቅለሉ ረገድ የቅርብ የቅርብ እያለ እየሰፋ ይሄድና በተለይ ፍላጎታችን የአላህን ውዴታ ለማግኘትና የምንችለውን ያህል መልካም አስተዋጽኦ ለሙስሊም ወገናችን ካበረከትን ለከፍተኛ ክብር ያደርሰናል። ያለበለዚያ ለብቻችንም ሆነ ከሌሎች ጋር ተሰባስበን የምናሰላው፣ የምንወያየው፣ የምንጫወተውና የምንመካከረው ጉዳይ ሁሉ ጥቅሙ አይታይም። ምክንያቱም ለራሱም ለሌሎችም በማይፈይድ ነገር ጊዜና አቅልን እንዲሁም ገንዘብና ጉልበትን ማባከን ምንም ኸይር የለውምና። ይህንንና ሌሎች ነጥቦችን በሚገልጽ መልኩ አላሁ ሱብሓነሁ ወተዓላ በተከበረው ቃሉ ከውይይታቸው በምጽዋት ወይም በበጎ ሥራ ወይም በሰዎች መካከል በማስታረቅ ከሚያዙ ሰዎች ውይይት በስተቀር በርካታው ውይይታቸው ውስጥ ደግ ነገር የለበትም። ይህንንም ጠቃሚ ውይይት የአላህን ውዴታ በመፈለግ ለሚሰራ ሰው ታላቅ ምንዳንን እንሰጠዋለን ይላል ሱረቱ ኒሳ ቁጥር 114 ላይ። ለዚህም ተጨማሪ ማብራሪያ የሚሆነንን አላህ ስራውን ይውደድለትና በጃቢር ቢን አብዱላህ ሐዲስ እንደተገለጸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ምርጥ ሰዎች ሲያወሱ ከሰዎች መሃል በላጩ ሰውን የሚጠቅም ነው ብለዋል። በሌላኛው ከአቡ ሁረይራ ረዲየላሁ አንሁ በተወራው ሐዲሳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች እርስ ለእርሳቸው እንዲተዛዘኑና እንዲረዳዱ፣ ሙስሊሙ የወንድሙ ጭንቀት እንዲሰማውና የራሴ ጉዳይ ነው ብሎ ያንን ችግሩን ለመቅረፍ እንዲሯሯጥ ለማነሳሳት፣ በዚህም የሚያገኘውን ሽልማት በማውሳት ከዱንያ ላይ ጭንቀቶች መካከል የሆነ ጭንቅን ከሙእሚን ላይ ለገላገለ ሰው አላህም ከትንሣኤው ቀን ጭንቀቶች መካከል እንዲሁ ከጭንቁ ይገላግለዋል። ከተቸገረ ሰውም ችግሩን ላቃለለለት አላህም ዱንያውንና አኼራውን ያቀልለታል። የሙእሚን ነውርን ለሸፈነለትም አላህ በዱንያም በአኼራም ከክፉ ነገር ይሸፍነዋል። አንድ ባሪያ ወንድሙን በመርዳት ላይ እስካለ ድረስ አላህም ባሪያውን በመርዳት ላይ ይገኛል ብለዋል። ይህንን ሐዲስ ኢማሙ ነዋዊ አላህ ይዘንላቸውና ሲያብራሩት ይህ ሐዲስ ሙስሊሞችን በስልጣኑ በገንዘቡና በእገዛው የመርዳት፣ ከችግራቸው እንዲላቀቁ የማገዝ፣ ስህተቶቻቸውን የማለፍ ትሩፋትን ያመላክታል። እንዲሁም ሐዲሱ እንደሚያሳየው የቸገረው መፍትሄ እንዲያገኝ በሚሰጠው ጥቆማው፣ በሚያቀርብለት አስተያየትና በሚያመላክተው አቅጣጫ ችግርን ያስወገደ ሰው ትሩፋቱን ከሚያገኙት ይካተታል ብለዋል። ሸርሕ ሶሒህ ሙስሊም። አላህ በእዝነቱ የጠበቀው ሰው ሲቀር አብዛኛው የዘመናችን ሰው እንኳንስ የሙስሊሞችን ችግር ለመቅረፍ ሊንቀሳቀስ ቀርቶ ራሱን ውጥረት ውስጥ ከመዝፈቅ ጀምሮ የትዳር አጋሩንና ልጆቹን በማማረር፣ ቤተሰቦቹን በማወክ፣ ጎረቤቶቹን ሰላም በመንሳት፣ ጓደኞቹን በመመቅኘትና የሌላውንም ሰው መብት በመተላለፍ የተፈተነ ነው። የኢስላም እንቁዎች ትውልዶችና እነርሱን በአርአያነት የተከተሉት ግን ከአላህ ምንዳን በመፈለግ የሙስሊሞችን ችግር መቅረፍ ከተጨማሪ የግል ኢባዳቸው ይልቅ እነርሱ ዘንድ ተወዳጅ ተግባር እንደሆነ ከሶሃባዎች የተገኙት መረጃዎች ያመላክታሉ። እንደ ምሳሌነትም በርካታ የሚጠቀሱ ተምሳሌቶች ይኖራሉ። አላህ ተግባሮቻቸውን ይውደድላቸው። በአጠቃላይ ሙስሊም ለሙስሊም እንደ አንድ አካል እንደመሆኑ አንዳችን የአንዳችን ህመም ሊሰማን ይገባል። በተለይ በቤተሰቦቻችን፣ በዘመዶቻችን፣ በጎረቤቶቻችንና በጓደኞቻችን ላይ የሚደርሱ አስጨናቂና አሳሳቢ ጉዳዮች ከእይታችንም ሆነ ከመስሚያችን የተሰወረ ባለመሆኑ እንዳላወቀ፣ እንደማይመለከተውና እንደማይችል ሰው ሆነን ችላ ልንለው አይገባም። በዚህ ድጋፋችን ከምናገኘው መልካም ትሩፋት ባሻገር ተጠያቂነትም ስላለብን በጉልበታችን፣ በእውቀታችን፣ በገንዘባችንና በጊዜያችን ብሎም ባለን ተሰጥኦና ተሰሚነታችን ልክ ወገንን ለመርዳት እንንቀሳቀስ። አላህ ከችግር ያውጣን፣ ለሌሎችም ደራሽ ያደርገን። መልካም ጾም።